بسم الله الرحمن الرحيم.
ብዙ ሰዎች አንዳንድ ነገሮችን ጾመኛ ሆነው ማድረግ የሚከለከሉ ይመስላቸዋል። የነቢዩን ሰላቱ ወሰላም አጠቃላይ የጾም ሁኔታ ስናቅ ግንዛቤያችንን ማስተካከል እንችላለን። ከዚህ አንዱ ብዙ ሰዎች ለጾመኛ መፋቂያ የሆነ ወቅት ላይ ይከለከላል ብሎ የሚገምቱበት ሁኔታ አለ። ነቢዩ ሰላቱ ወሰላም ጾመኛ ሆነው መፋቂያን ይጠቀሙ ነበር ወይስ ሌሎች ጾም የሚያበላሹ ነገሮችን እንደሚርቁት መፋቂያንም ይርቁ ነበር የሚለውን ግን ካጠናንና በዚህ ዙሪያ ያለውን ነገር ካወቀን ለዚህ በቂ ምላሽ ማግኘት እንችላለን። ኢማሙ ትርሚዚ ረሒመሁላህ ተዓላ ከዓሚር ብኑ ረቢዓ ረዲየላሁ ዐንሁ ባስተላለፉት ሐዲስ رأيت النبي صلى الله عليه وسلم ما لا أحصي يتسوك وهو صائم ብለዋል። ነቢዩ ሰላቱ ወሰላምን ቆጥሬ ማልጨርሰው ያክልን ጊዜ አይቻቸዋለሁኝ ጾመኛ ሆነው መፋቂያ ሲጠቀሙ ብለዋል። መፋቂያ በጥቅሉ ዲናችን ላይ የተወደደ ነው። እጅግ በጣም በርካታ ጠቀሜታዎችም አሉት። ከዚህም አንዱ مطهرة للفم مرضاة للرب ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መፋቂያ አፍን ያጠራል፣ የአላህን ውዴታ ያስገኛል ብለዋል። እንደዚህ አይነት ምንዳና ትሩፋት ያለው መፋቂያ ለጾመኛ የሚከለከልበት ምክንያት የለም። ከነቢ አህዋል የምንረዳውም ቀኑን ሙሉ የትኛውም ወቅት ላይ መፋቂያ ይጠቀሙ እንደነበረ ነው። ጠዋት ከሆነ ይቻላል፣ ከሰዓት በኋላ ከሆነ አይቻልም አላሉ። በል በጥቅሉ ኡመቴን አስቸግራለሁ ባልል ከእያንዳንዱ ውዱእ ጋር መፋቂያ እንዲጠቀሙ አዛቸው ነበር ብላ በእያንዳንዱ ሶላት ወቅትም መፋቂያ እንዲጠቀሙ አዛቸው ነበር የሚል ሐዲስም አለ። በእያንዳንዱ ውዱእ ጋር በእያንዳንዱ ሶላት ወቅት መፋቂያ እንዲጠቀሙ አዝ ነበር ኡመቴ ይቸገራል ባልል ማለታቸው ጾመኛም ጭምር ሆነው ውዱእ ሲያደርጉ ሶላት ሲሰግዱ መፋቂያ መጠቀም እንደሚቻል ያሳያል። ዙህርና ዐስር ሶላት ከሰዓት ነው የሚሰገዱት። ከመሆኑም ጋር ኡመቴን ባላስቸግር ከሶላት ጋር ከውዱእ ጋር አዝ ነበር ብላ ጾመኛ በሆኑበት ወቅት ሲቀር አላሉ። ለዚህም ኢማሙ አልቡኻሪ ረሒመሁላህ ተዓላ ሰሒሓቸው ላይ መፋቂያን መጠቀም ተወዳጅ እንደሆነ ኡመቴን አስቸግራለሁ ባልል በየሶላቱና በየውዱእ ወቅት መፋቂያ እንዲጠቀሙ አዝ ነበር ሲሉ ጾመኛ ከሆነ ግን የሆነ ወቅት ላይ መጠቀም አይችልም የሚል ደሊል የለም ብሏል ቡኻሪ። ኢማሙ ለኢማ ኢብኑ ኹዘይማ ረሒመሁላህ ተዓላ فيها دلالة على أن السواك للصائم عند كل صلاة فضيلة كما هو للمفطر ብላ ጾመኛ ያልሆነ ሰው በእያንዳንዱ ሰላት ወቅት ላይ ጥርሱን መፋቅ መፋቂያን መጠቀም ሱና እንደሚሆንለት ሁሉ ጾመኛ የሆነም ሰው በሁሉም ወቅት ላይ መፋቂያ መጠቀም እንደሚችል ይህ ሐዲስ ያሳያል ብላ። በመሆኑም ጾመኞች የረሱሉን ሰለላሁ ዐለይሂ ወሰለም ሱና በሁሉም ሊከተሉ ይገባቸዋል። በተለይ ጾም ላይ ሲኮን የአፍ ሽታ ሊቀየር ስለሚችል ጠዋትም እኩለ ቀን ላይም ማምሻ ላይም ሁሌም መፋቂያን መጠቀም ሱና አጅር የሚያስገኝ። ከሰዓት በኋላ ከሆነ መጠቀም አይቻልም ለጾመኛ የሚሉ ሰዎች ግልጽ የሆነ ደሊል የላቸው። የጾመኛ የአፉ ሽታ መቀየር አላህ ዘንድ ከሚስክ ሽቶ በላይ ተወዳጅ ነው ተብሎ የለም ወይ? መፋቂያ መጠቀም ይሄን ሽታ አያስወግደውም ወይ የሚል ጥያቄ ሊነሳ ይችላል። ከዚህ ሐዲስ የተፈለገው በጾም ምክንያት የአፍ ሽታ መቀየሩ ዒባዳውን ነው መዋደስ የተፈለገው እንጂ ሽታው ራሱ አላህ ዘንድ ተፈልጎ አይደለም። ደጋ ቀደምቶችም ግልጽ በሆነ መልኩ ለጾመኛ የትኛውም ወቅት ላይ መፋቂያ መጠቀም ሱና እንደሆነ ገልጸዋል። ኢብኑ ዑለያ ረሒመሁላህ ተዓላ السواك سنة للصائم والمفطر والرطب فيه واليابس سواء ብላ ለጾመኛ መፋቂያ መጠቀም ሱና ነው። ልክ ያልጾመ ሰው መፋቂያ መጠቀም ሱና እንደሚሆንለት ሁሉ ደረቅ መፋቂያ የሚሆን እርጥብ መፋቂያ ያው ነው፣ የትኛውም ጾም የሚያበላሽበት ሁኔታ የለም ብላ። ኢዛ ጾመኛ ሆነን መፋቂያ መጠቀም ሱና አጅር የሚያስገኝ ነብዩ ሰለላሁ ዐለይሂ ወሰለም ሲያደርጉት የነበረ ነው። አንዳንድ ዑለሞች ለጾመኛ ከሰዓት በኋላ የተጠላ ነው፣ የተወሰኑት ደግሞ ፈርድ ጾም ከሆነ ከሰዓት በኋላ መፋቂያ መጠቀም የተጠላ ነው፣ ሱና ከሆነ ችግር የለውም ያሉበት አጋጣሚ አለ። ላኪን ራጂሑ ትክክለኛው ጠዋትም ይሁን ከሰዓት ፈርድም ይሁን ሱና ጾም በየትኛውም ወቅት ላይ መፋቂያ መጠቀም ይቻላል፣ ሱና ነው። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላህ